አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ቻናላችን የዕለቱን መረጃ ይዞላችሁ ቀርበዋል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ሩሲያ ጥቃት ሊያደርስብኝ ነበር ያለችውን አንድ ድሮን መታ መጣሏን ገልጻለች። የዚህ ሙሉ ዝርዝር በመረጃችን አካተነዋል። ወደ ቀጣይ መረጃ ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፍያለው እንዲሁም ሌሎች የፌዴራልና የክልል የስራ ኃላፊዎች ላሊበላ መግባታቸው ተሰምተዋል። የዚህ ሙሉ ዝርዝር በጥንቅራችን አካተናል። ወደ ቀጣይ መረጃ ስናመራ የኢትዮጵያ ዲያስፖራ አገልግሎት የላቀ አስተዋጽኦ ያበረከቱ የዲያስፖራ ማህበረሰብን የሚያስተዋውቅበትና መጽሐፍ የእውቅና መርሃ ግብር ማዘጋጀቱ የሚያስችለውን የመግባቢያ ሰነድ ተፈራርሟል። የዚህን ሙሉ ዝርዝር በጥንቅራችን አካተናል። ከኢትዮጵያ ወደ ሩዋንዳ የሚላኩ የግብርና ምርቶች ማሳደግ እንደሚገባም ተገልጿል። ይህም በጥንቅራችን አካተነዋል። በስከ መጨረሻም የኡጋንዳ ልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውም ተሰምቷል። የዚህ ሙሉ ዝርዝር በመረጃችን አለ። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚ ካደረግነው መረጃ ሩሲያ ጥቃት ሊያደርስብኝ ነበር ያለችውን ድሮን መታ መጣሏን ገልጻለች። ከዩክሬን በኩል እስካሁን ምንም የተሰጠ መልስም ነገርም የለም። ሩሲያና ዩክሬን ጦርነት ከጀመሩ 178 ቀናትም ተቆጥረዋል። የሩሲያ ጦር በጥቁር ባህር ኃይል ማዘዣ ጣቢያ ላይ ጥቃት ሊያደርስ እንደነበረ የገለጹት ድሮኑን መትተው መጣላቸውንም አስታውቀዋል። ከዚህ በፊት የዩክሬን ጦር በማሪያና የሚገኘውን የሩሲያ ጦር መርከብ በድሮን መምታቱን ገልጾ የነበረ ሲሆን ሞስኮ ደግሞ ዛሬ ድሮኑን መታ መጣሏን ገልጻለች። የሩሲያ ድሮኑን መምታቷን የገለጸችው በክሬሚያ ግዛት በምትገኘው ሲቪላይዜሽን ከተማ ላይ መሆኑም ተገልጿል። የሴቫስቶር ከተማ አስተዳደር ሜካሄም ራዝቮዳቭ ድሮኑ ሩሲያ ላይ ጥቃት ሊሰነዝር የተላከ መሆኑን አስታውቀዋል። ድሮኑ ተመቶ በወደቀበት አካባቢ ትልቅ ጉዳት እንዳላስከተለ ነው አስተዳደሩ የተናገሩት። እንደ መተማመን እና እንደወደቀ የተገለጸው ድሮኑ በዩክሬን ያለውን የሩሲያ ባህር ኃይል ለማጥቃት የተላከ እንደነበረ ሞስኮ ገልጻለች። ለዚህም ማሳያ ተደርጎ የተጠቀመው ደግሞ በፈረንጆቹ ሐምሌ 31 ቀን ዩክሬን የሩሲያ የባህር ኃይል በድሮን ማጥቃቷን ተከትሎ ነው። የሩሲያ መከላከያ ሚኒስቴር መስሪያ ቤት በዩክሬን ባለፈው ወር የሩሲያ ባህር ኃይል ማጥቃቷ ቀድሞ በመረዳት ጥቃቱን ማክሸፉን ገልጸዋል። በዚህ ምክንያትም የሀገሪቱ አየር ኃይል ድሮን ጥቃት ከማድረሱ አስቀድሞ መትቶ መጣሉን ነው የገለጸው። የድሮኑ መመታት የገለጸው የሩሲያ ጦር ሲሆን ከዩክሬን በኩል እስካሁን የተሰማ ምንም አይነት ነገር እንደሌለም ነው ከምንጮቻችን ያገኘነው መረጃ። የሩሲያና የዩክሬን ጦርነት ከተጀመረ 178 ቀናቶችን ማስቆጠሩን በዚህ ሂደትም የጥራጥሬ ምርቶችን ያለምንም ችግር ለዓለም እንዲቀርቡ ስምምነት ከተጀመረ ከመደረጉ ውጪ በሀገሪቱ መካከል ውጤት ያመጣ ድርድር አለመካሄዱም ተገልጿል። ወደ ቀጣይ መረጃ ስናመራ የምናገኘው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፍያለው እንዲሁም ሌሎች የፌዴራልና የክልል የስራ ኃላፊዎች ላሊበላ ከተማ ገብተዋል። ከፍተኛ የመንግስት ባለስልጣናት በላሊበላ ኤርፖርት የሰሜን ወሎ ዞን ዋና አስተዳደር ዲን ተስፋሁን ባልትሃም፣ የላሊበላ ከተማ አስተዳደር የላስታ ወረዳ የስራ ኃላፊዎች አቀባበል አድርገውላቸዋል። ወደ ቀጣይ መረጃ ስናመራ የኢትዮጵያ የዲያስፖራ አገልግሎት የላቀ አስተዋጽኦ ያበረከቱ የዲያስፖራ ማህበረሰብን የማስተዋወቅና የመጽሐፍ የእውቅና መርሃ ግብር ማዘጋጀት የሚያስችል የመግባቢያ ሰነድ ላይ ተፈራረሙ። የኢትዮጵያ ዲያስፖራ አገልግሎት የላቀ አስተዋጽኦ ያበረከቱ የዲያስፖራው ማህበረሰብን የሚያስተዋውቅ መጽሐፍና የእውቅና መርሃ ግብር ማዘጋጀት የሚያስችል የመግባቢያ ሰነድ ከአይንኤስ ፕሮፌሽናል ስፔሻል ኢንተርነስ ጋር ተፈራርመዋል። በፊርማው ስነ ስርዓት ወቅትም የአገልግሎቱ ዋና ዳይሬክተር ዶክተር ሙሐመድ እድሪስ ባስተላለፉት መልእክት አገልግሎቱ በዲያስፖራውና በሀገሪቱ ቤት መካከል እንደ ድልድይ መሆኑን፣ በዲያስፖራው ዘንድ ያለው ወረቶችን ወደ ሀገራት መጥተው ሀገራዊ እድገቱን እንዳግዙም እየሰሩ መሆኑንም አስተዋውሰዋል። ዲያስፖራው እያደረገ ያለው አስተዋጽኦዎች ለማበረታታትና ለተሻለ የዲያስፖራ ተሳትፎ ተነሳሽነት ለመፍጠር የእውቅና መርሃ ግብር ማዘጋጀት ማስፈለጉንም ገልጸዋል። የአልአይን ፕሮሞሽን እና የስፔሻል ኢንቨስት ዋና ስራ አስፈጻሚ አቶ እድሪስ ቡንሱሪም በበኩላቸው በድርጅታቸው በዲያስፖራ አባላት የተቋቋመ መሆኑን ጠቅሰው የዲያስፖራ ማህበረሰቡ ያበረከቱትን አስተዋጽኦ የሚዘክር እና እውቅና የሚሰጥ መርሃ ግብር እንዲያዘጋጅ ድርጅታቸው እድሉን በማግኘቱ የተሰማቸውን ደስታ ገልጸዋል። ተቋማቱም የዲያስፖራው ተሳትፎ እውቅና ማግኘት ያለበት ይፋዊ መረዳዳት ዓለም አቀፍ ደረጃውን የጠበቀ መርሃ ግብር ለማዘጋጀት የመረጃ እና የማመቻቸት ስራዎችን በአገልግሎቱ እየተፈጸመ እየተገለገለ በውጭ ሀገራት አካላት ላይ በመሆን ለመሸፈን እቅዶች እየተሰሩ መሆናቸውም ተገልጿል። ወደ ቀጣይ መረጃችን ስናመራ ከኢትዮጵያ ወደ ሩዋንዳ የሚላኩ የግብርና ምርቶች ማሳደግ እንደሚገባ ተገለጸ። በሩዋንዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ዳባ ደበሌ ከኪጋሊ የኢትዮጵያ የንግድ ማህበረሰብ የቦርድ አባላት ዋና የንግድ ተወካዮች ጋር ተወያዩ። ከኢትዮጵያ ወደ ሩዋንዳ በሚላኩ ምርቶች ላይ ውጤታማ ውይይት አድርገዋል። የሁለቱ ሀገራት የሁለትዮሽ ግንኙነትን ይበልጥ ለማጠናከር የተለያዩ የትብብር መስኮችን በጋራ መስራት በሚቻልበት ሁኔታ ላይም ክቡር አምባሳደሩ ከቦርድ አባላቱ እና ተወካዮች ጋር መክረዋል። ከኢትዮጵያ ለሩዋንዳ ገበያ የሚቀርቡ ምርቶችን በተሻለ ጥራት በማቅረብ ተወዳዳሪነታቸውን በማጠናከር ትስስሩን ማስፋት እንደሚገባም ነው አምባሳደሩ የገለጹት። ወደ ቀጣይ መረጃችንና ወደ መጨረሻው መረጃ ስናመራ የኡጋንዳ ልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ሪሞየም እንዲሁም የሀገሪቱ የምድር ኃይል ዋና አዛዥ የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ኦፕሬሽን ከፍተኛ አማካሪ የሆኑት ሌተናል ጀነራል ሙሆዚ ኒኮ ሩጋባን ጨምሮ ሌሎች የደህንነት ወታደራዊ ከፍተኛ አመራሮች ያካተተ የልዑካን ቡድን ዛሬ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ልዑካኑ በቡድኑ የብሔራዊ መረጃ እና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ጨምሮ የአገልግሎት መስሪያ ቤት ከፍተኛ አመራሮች አቀባበል አድርገውላቸዋል። የልዑካን ቡድኑ በሚኖረው ቆይታ ከኢትዮጵያ አቻው ጋር የኢትዮጵያ እና ኡጋንዳን በምስራቅ አፍሪካ ሰላም እና ደህንነት ለማረጋገጥ እንዲሁም ሽብርተኝነትን ለመከላከል የሚያስችላቸውን የትብብር ስራዎች ለማጠናከር የሚያግዝ ውይይት ያደርጋሉ ተብሎ ይጠበቃል። የኡጋንዳ ጦር የምድር ኃይል ዋና አዛዥ የፕሬዝዳንቱ ዮዌሪ ሙሴቬኒ የልዩ ኦፕሬሽን ከፍተኛ አማካሪ ሌተናል ጀነራል ሙሆዚ ካይኔሩጋባን የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒን ልዩ መሆናቸውን እንደሚያስታውቅም የብሔራዊ መረጃ ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ አመልክቷል። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱሁ።